ሰላም ጤና ይስጥልን። የተከበራችሁ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ ከወደ ሀገር አሜሪካ የተሰማ አሳዛኝ መረጃን ወደ እናንተ ለማድረስ ወደድን። እስከ ፍጻሜው አብራችሁን ቆዩ። በሰሜን ፖርትላንድ በጥይት ተደብድቦ ሕይወቱ እንዳለፈ የተጠረጠረውን ሰው አስክሬን ማግኘቱን ህዳር 8 ቀን 2023 ዓ.ም ፖሊስ ገለጸ። ማክሰኞ ህዳር 8 ቀን 2023 ዓ.ም ምሽት በጥይት ተመቶ የሞተውን የፖርትላንድ ነዋሪ ስምና ማንነቱን ረቡዕ ህዳር 9 ቀን 2023 ዓ.ም የፖርትላንድ ፖሊስ ቢሮ ይፋ ያደረገ ሲሆን፣ ማክሰኞ ምሽት ከ6 ሰዓት ተኩል በፊት የፖሊስ መኮንኖች በሰሜን ፖርትላንድ ኦሪገን ጎዳና ብሎክ 10100 ላይ በጦር መሳሪያ የተፈጸመውን የግድያ ወንጀልና የተኩስ እሩምታን አስመልክቶ መግለጫ ሰጥተዋል። ፖሊስ ባወጣው መግለጫ በስፍራው የ39 ዓመቱ ወጣት ዱሬሳ ኩሪ ቲቤሶ በተተኮሱበት ጥይቶች ተመትቶ ማግኘቱን ነው የገለጸው። በሰዓቱ ዱሬሳ ኩሪ ሕይወቱ ያላለፈች በመሆኑ ሕይወቱን ለማትረፍ ወዲያው ወደ ሕክምና ማዕከል ቢወሰድም ዱሬሳ በሆስፒታል ሕይወቱ አልፏል። ዱሬሳ ኩሪ የከባድ መኪና አሽከርካሪና ባለቤት ሲሆን ራሱ ከሚያሽከረክረው ተሽከርካሪ በተጨማሪ ማሙሽ ጉዮታ የተባለ ጓደኛው የሚያሽከረክረው መኪናም እንዳለው ነው የሚነገረው። በዚያው ዕለት ምሽት በ6 ሰዓት ከ45 ደቂቃ ላይ በሰሜን ምስራቅ ማርቲን ሉተር ኪንግ ጁኒየር ቡሌቫርድ እና በሰሜን ምስራቅ ራስል ጎዳና አካባቢ ተመሳሳይ ጥቃት መፈጸሙን ፖሊስ ለሁለተኛ ጊዜ አስታወቀ። በቦታው ላይ አንድ በመኪና ጥገና ስራ ላይ የተሰማራ ወይም መካኒክ በጥይት ተመትቶ መቁሰሉንና ከባድ ጉዳት ስለደረሰበትም ወደ ሆስፒታል መወሰዱን ነው ፖሊስ የገለጸው። እንደ ፖሊስ ገለጻ ተጠርጣሪውና ሁለቱም ተጎጂዎች የፖርትላንድ ኢትዮጵያውያን ማህበረሰብ በመሆናቸው የጥቃቱ ፈጻሚ የዚያን ማህበረሰብ አባላት ላይ ያነጣጠረ ተጨማሪ ጥቃት ሊሰነዝር ይችላል የሚለው ጥርጣሬ የበለጠ ስጋት አሳድሮ ስለነበረ በዚያው ምሽት የፖሊስ መኮንኖች ኢላማ ሊሆኑ ይችላሉ ያሏቸውን በአካባቢዎቹ የሚገኙ ምግብ ቤቶችና ሌሎች የንግድ መደብሮችን በመለየት ሊወሰዱ የሚገቡ የጥንቃቄ እርምጃዎችና ተግባራትን በንቃት አከናወኑ። በዚያው ዕለት ማለትም ህዳር 8 ቀን 2023 ዓ.ም በኖርዝ ዌስት ፒቶክ ብሎክ 3200 ውስጥ በሚገኘው የመኪና ማቆሚያ የ parking ጠባቂ ሰራተኛ ፓርክ ከተደረጉ መኪናዎች ውስጥ የሆነ የማቃሳት ድምፅ ይሰማል። የጥበቃ ሰራተኛው የማቃሰት ድምፅ ወደ ሰማበት አቅጣጫ አቀና። ከቆሙት መኪናዎች መካከል በአንደኛው ተሽከርካሪ ውስጥ የሆነ ሰው መኖሩን ያያል። በቆመው ተሽከርካሪ ውስጥ ያለው ግለሰብ ግን በሕይወት ያለ አልመስላለው። የተሽከርካሪ ማቆሚያ ስፍራ ጠባቂውም በቆመው መኪና ውስጥ ያየው ግለሰብ ሕይወቱ ሳያልፍ እንዳልቀረ ካረጋገጠ በኋላ ጉዳዩን ለፖሊስ አመለከተ። መረጃው የደረሳቸው የፖሊስ መኮንኖችም በስፍራው ለመድረስ ጊዜ አልፈጀባቸውም። ከምሽቱ 9 ሰዓት ከ35 ደቂቃ ላይ በስፍራው በመድረስ ስለ ሁኔታው ማጣራት ጀመሩ። ባደረጉት የማጣራት ስራም በመኪና ውስጥ ሕይወቱ ያለፈችው ግለሰብ ማሙሽ ጉዮታ በሁለት ጥይቶች መመታቱንና በተሽከርካሪ ውስጥ ሞቶ መገኘቱን መርማሪ የፖሊስ መኮንኖች ገለጹ። ፖሊስ የግለሰቡ የአሟሟት ሁኔታን ለማጣራት የሟቹን ማለትም የማሙሽ ጉዮታን አስክሬን ወደ ሕክምና ማዕከል ላከ። ሆኖም ግን የዱሬሳ ኩሪ ቲቢሶ የማሙሽ ጉዮታ አሟሟትና ከባድ ጉዳት ደርሶበት በሆስፒታል ውስጥ የሕክምና እርዳታ እየተደረገለት ባለው ግለሰብ ላይ የተፈጸመው ጥቃት በተመሳሳይ ቀን በሰዓታት ልዩነት መሆኑ፣ የተፈጸመው ግድያና የግድያ ሙከራ በጥይት ከመሆኑም በተጨማሪ ሶስቱም ግለሰቦች ቀረቤታ ያላቸው መሆኑ በፖሊስ መኮንኖች ዘንድ ከባድ ግርታ ጫረባቸው። ፖሊስ ጥቃቱን ማን ፈጸመው እና ለምን፣ የጥቃቱ ፈጻሚ ተጠርጣሪ በሌሎች ላይ መሰል ጥቃት ሊፈጽም ይችል ይሆን ለሚሉትና መሰል ጥያቄዎች ምላሽ ለማግኘት አባላቱን በነቂስ በማሰማራት ለጉዳዩ አጽንዖት በመስጠት የማጣራት ሥራ መስራት ጀመረ።
ክስተቶችን ለማጣራትና ተጠርጣሪውን አድኖ በቁጥጥር ስር ለማዋል ለሚደረገው የምርመራ ስራ መረጃ ያለው ማንኛውም ሰው መርማሪ ኮልቪን ጎልድሪንግን በኢሜይል አድራሻው calvingoldring@police.portlandoregon.gov አሊያም በስልክ ቁጥር 503 823 0256 ላይ ደውሎ ማግኘት እንደሚችል ወይም ለመርማሪ ሪኮ ቤኒጋን በኢሜይል አድራሻው rico.beniga@police.portlandoregon.gov አሊያም በስልክ ቁጥር 503 823 0457 በመደወል መረጃ በመስጠት ትብብር እንዲያደርግ ወይም እንድታደርግ ሲልም ፖሊስ ጠየቀ። እባክዎን በጉዳዩ ላይ ለዋቢነት በስልክ ቁጥር 23 29 10 55 ይደውሉ ሲልም ፖሊስ ለማህበረሰቡ ጥሪውን አቀረበ። ሆኖም ግን በማሙሽ ጉዮታ አስክሬን ላይ በተደረገ የሕክምና ምርመራ ሟችና ተጠርጣሪው ግለሰብ ማሙሽ ጉዮታ ራሱ በራሱ ላይ በተኮሰ ጥይት ሕይወቱ ማለፉ ተረጋገጠ። በተጨማሪም በመኪናው ውስጥ ሕይወቱ አልፎ የተገኘው የአርቲስት ቢቂላ ጉዮታ ወንድም የሆነው ማሙሽ ጉዮታ በአሽከርካሪነት ተቀጥሮ መኪናውን ያሽከረክርለት ከነበረው ከሟች ዱሬሳ ኩሪ ትቢሶና ከባድ ጉዳት ደርሶበት በሆስፒታል ውስጥ የሕክምና ድጋፍ እየተደረገለት ካለው መካኒክ በተጨማሪም የሌሎችን ሰዎች ስም ዝርዝር ይዞ እንደነበረ ነው የሚነገረው። ማሙሽ ጉዮታ ከዱሬሳ ኩሪ ትቢሶ ጋር በስራ፣ በገንዘብና መሰል ጉዳዮች ላይ ተጋጭተው እንደነበሩ ነው አንዳንድ መረጃዎች የሚያመላክቱት። በሌላ መልኩ ማሙሽ ጉዮታ የአእምሮ ጤንነት ጉድለት ሳይኖርበት አልቀረም የሚሉም አሉ። ይህም ሆነ ያ ክስተቶቹ እጅግ አሳዛኝና ልብ ሰባሪ ናቸው። የተሻለ ሕይወት ለመኖር ከራስ ተርፎ ቤተሰብን፣ ዘመድ አዝማድ፣ ጓደኞችን ለመርዳት ሲባል የተለያዩ ዘዴዎችና መንገዶችን ተጠቅመው ከአገር ከወጡ በኋላ እንዲህ አይነት ሁኔታ ሲፈጠር ከባድና መራር ሐዘን ይፈጥራል። ለዚህም ነው ስለ ሁኔታው የሰሙ በሀገር አሜሪካ የሚኖሩ የኢትዮጵያ በተለይ የኦሮሞ ማህበረሰብ ጥልቅ ሐዘን ውስጥ የገባው። ፊንፊኔ መልቲሚዲያም የሞቱትን ሕይወት ፈጣሪ በአጸደ ገነት ያኑርልን፣ ከባድ ጉዳት ደርሶበት በሆስፒታል ውስጥ ያለውን ይማርልን፣ ለሟች ቤተሰቦች፣ ዘመድ አዝማዶች፣ ለጓደኞቻቸው ሁሉ መጽናናትንና ፈጣሪ ብርታቱን ይስጥልን ይላል። እንግዲህ የተከበራችሁ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ ስለዚህ አሳዛኝ ጉዳይ እንዲህ አጠናቅረን ወደ እናንተ ያደረስነው መረጃ ይህንን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። የፊንፊኔ መልቲሚዲያን የ YouTube channel like፣ share፣ subscribe ያድርጉ። ፊንፊኔ መልቲሚዲያ የታሪክና የመረጃ ምንጭ።